እንደምን ዋላችሁ ተመልካቾቻችን። ዛሬ የ spritz juice አሰራርን ላሳያችሁ መጥቻለሁ። የሚያስፈልጉትን ነገሮች አቅርቤያለሁኝ፣ አብረን እናያለን። Ice ወይም በረዶ፣ ሎሚ፣ እንጆሪ፣ ማንጎ፣ አቮካዶ፣ እዚህ ጋር ፓፓዬ፣ ቪምቶ እና ጁሳችንን ለመፍጨት ለማዘጋጀት የጁስ መፍጫ። አሁን ፍራፍሬያችንን ወደ መፍጨት ወደ ማዘጋጀት ነው የምንሄደው። እኔ ስላጠብኩት ቀጣዩ ስራ የሚሆነው መላጥና ለመፍጨት ማዘጋጀት ነው የሚሆነው። ፍራፍሬዎች ብዙ ጊዜ ያው ጥሬውን ስለምንመገብ ንጹህ መሆን አለበት። ሁለተኛ ደግሞ ስንፈጨውም ቀላል እንዲሆን እንዲሁም ለጣዕም መብሰል አለባቸው ማለት ነው። እና ቀጣዩ ስራ አሁን ወደ መላጥ ይሆናል። አሁን ሎሚን ነው የምጨምቀው። Fruit ኦቼን አዘጋጅቻለሁ፣ ፍራፍሬዎቼን። ቀጣዩ ስራ ሎሚ ነው የምንጨምቅበት።
አሁን መፍጨት ነው የምንጀምረው። እጄ ንጹህ ነው። እኔ አሁን ለመፍጨት የፈለኩት መጀመሪያ አቮካዶን ነው። ወደ መፍጫ እጨምራለሁ። አሁን ሞላ ያለ እየመሰለኝ ነው። በማንኪያው ዝቅ ማድረግ። ከዛን ቅድም ያሳያችሁን ice ቀረብ አረግና እንዲቀዘቅዝ ነው በረዶ የምንጨምረው። ቀዝቀዝ ያለ ጁስ ደስ ይላል። ትንሽ ጫና እናደርገዋለን። እና በዚህ ሰዓት አሁን ልነግራችሁ የምፈልገው ለማጣፈጫ እንደ ፍላጎት ሰው ማርም ወይም ስኳር መጨመር ይችላል ማለት ነው። እሺ ተመልካቾቻችን፣ አሁን ይሄ መፍጫ አዲስ ነው የገዛነው። ዛሬ ለጁስ ላሳያችሁ ሞክሬው አቮካዶ ጨምሬ እስካሁን ድረስ አልወጣም። ምን እንደሆነ አላውቅም። ስለዚህ ወደ ነበረን ጁስ መፍጫ እንመለሳለን ማለት ነው። እሺ፣ አሁን ይሄ የድሮ መፍጫችን ነው። ይሰራል ብዬ ተስፋ አድርጋለሁ። እንሞክር። ውሃ ትንሽ መጀመሪያ፣ ከዛን አሁንም አቮካዶ ነው የምጨምረው። እጄ ንጹህ ነው፣ ስለዚህ በእጄ ደገፍ አረግና እንዳይወድቅ። አሁን ማንጎ ነው የምፈጨው። ይህን ያህል ይበቃኛል። ስፕሪስ ስለሆነ ገና የምጨምረው ስላለኝ ማለት ነው። በመቀጠል ቪምቶዬን ነው የምጨምረው። እሱም ሳይበዛ ትንሽ። እሺ ተመልካቾቻችን፣ የስፕሪስ አሰራራችን ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።